ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢኮኖሚያዊ እድገት የሚለካው ሁሌም በአንጻራዊ መርህ ነው። በአንጻራዊነት ሀገራችን በብዙ የኢኮኖሚ መለኪያዎች እያደገች እንደሆነ ይሰማኛል። እንዴት? ብዙዎች ኢኮኖሚያዊ ለውጥን ከዋጋ ንረት ጋር ስለሚያገናኙት ዋጋ ንረት ያለበት እንቅስቃሴ ከጠቅላላ ኢኮኖሚያዊ እድገት መቀነስ ጋር አብሮ እየተባባሰ እንደሆነ ያስባሉ። ነገር ግን የአንድ ሀገር ኢኮኖሚ በፍጥነት ሲያድግ የዋጋ ንረት ተከትሎ የሚያድግበት ሁኔታ እንዳለም በኢኮኖሚያዊ አመክንዮ የተረጋገጠ እውነት ነው። በኢትዮጵያ የዋጋ ንረት እየጨመረ ቢሆንም በአንጻራዊነት ከታዳጊ ሀገራት አማካይ የከፋ አይደለም። በጎረቤት ሱዳን ላለፉት 2 ዓመታት እየታየ ያለው የዋጋ ግሽበት ከ200% በላይ የተለመደ ሆኗል። ብዙ የአፍሪካ ሀገራት ከ5% በላይ ዋጋ ንረት ያላቸው ናቸው። በኢትዮጵያም የዋጋ ንረቱ ከ20% ጥቂት ወደ ላይና ወደ ታች ከፍ ዝቅ እያለ የሚታይ ነው። የኮሮና ወረርሽኝ፣ የአንበጣ መንጋ ወረርሽኝ፣ አካባቢያዊ ግጭትና ጦርነት በተፈራረቀበት ሁኔታ የዋጋ ግሽበቱ የተፈራውን ያህል ነው ማለት አይቻልም። በአንጻራዊነት የወጪ ንግድ ግኝት ማለትም ባለፉት 6 ወራት 1.56 ቢሊዮን ዶላር ማግኘት፣ በወር የሀገር ውስጥ ገቢ 22 ቢሊዮን ብር መሰብሰብ መቻል፣ የውጭ ቀጥተኛ ኢንቨስትመንት በ6 ወር ውስጥ 1.1 ቢሊዮን ዶላር መሳብ መቻሉ፣ የባንኮች የቁጠባ መጠን ማደግ መቻሉ፣ በኮሮና ምክንያት 300 ሺህ ሰዎች ሥራ ቢያጡም ለ3 ሚሊዮን ሰዎች ሥራ መፈጠሩ፣ የግብርና ምርታማነት በ6% ገደማ ማደጉ፣ የኢንዱስትሪ ፓርኮች ኤክስፖርት እድገቱ አለመዳከሙ፣ የቱሪዝም መዳረሻ ግንባታ፣ የህዳሴ ግድብ ሙሌት በእቅዱ መሠረት መከናወኑ፣ የገንዘብ ለውጥ መከናወን መቻሉ፣ የማዕድን መበረታታት የመሳሰሉት በቀላሉ ሊታዩ የሚችሉ አይደሉም። ዋጋ ንረት እንዲስተካከል ስራ መስራት ቢያስፈልግም ዋጋ ንረት ከፍተኛ ሆኗል፣ የሀገራችን ኢኮኖሚ ለየለት በሚሉት ሰዎች ልክ ግን አይደለም። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተጠናቀቀው የአውሮፓውያኑ 2020 በአፍሪካ ከዜሮ በላይ እድገት የሚያስመዘግቡ ሁለት ሀገራት ኢትዮጵያና ቤኒን ብቻ ናቸው ብሎ ነበር። ቤኒን በ2%ና ኢትዮጵያ በ1.9% ዓመታዊ እድገት GDP ያስመዘግባሉ ሲል ሪፖርት አውጥቶ እንደነበር የሚታወስ ነው። የዓለም ኢኮኖሚ በጠቅላላ በድጎማ በሚውገረገርበት ሁኔታም በአንጻራዊነት ኢትዮጵያ ከሌሎች ሀገራት ጋር የምትጋራቸው እንደገናም ደግሞ ለብቻዋ እያስተናገደች ያለችው አስቸጋሪ ሁኔታዎች እያሉ በዚህ ደረጃ መገኘቷም እጅግ አበረታች ነው። በሁሉም ሴክተር የኢትዮጵያ ኢኮኖሚ ከዚህም በላይ ይጠበቅበታል። የዋጋ ንረት፣ ሥራ አጥነት፣ የውጭ ዕዳ ወዘተ ብዙ ተሰርቶ በረጅም ጊዜ የሚስተካከሉ በመሆናቸው ርብርብ ማድረግ የግድ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።